ይህን ስራ ስንሰራ ብዙ ውጣ ውረዶች ነበሩ። ያው ይሄ እንደምታየው ቀላል አልነበረም። ዛሬ አርመን ስንወጣ ነገ ያው ጫካ ነው። ይሄን ሁሌ ከትከላ ጀምረን እስከ ዛሬ እዚህ ውስጥ አልጠፋንም። የቀጣዩ ህልማችን ይሄንን በትንሹ የጀመርነውን ኢንቨስትመንት መሆን ነው። ከዚህ ሰርተን የወረዳችንን ብቻ ሳይሆን የክልላችንም፣ የዞናችንም፣ የፌዴራሉንም ስም ከፍ ለማድረግ ነው የኛ እቅድ። የክላስተሩ ጥቅም አንድ መሬትም ቀበሌያችን ለዛ ክላስተር ተብሎ ሰፊ chance አለን። ሁለተኛ ደግሞ ለማረምም፣ ሁለተኛ ደግሞ ለመቆጠብም፣ ቆጥበን ለወደፊት የተሻለ ነገር ላይ ለመሄድም፣ አሁን ግል የምንሰራ ነገሮች የራሳችን ብለን ከምናባክን ይሄ በጣም አዋጭና ተስፋ ሰጪ ብዬ እመኛለሁ።
ከአረንጓዴ አሻራ ጋር እንደውም ከዚህ የበለጠ ሰርተን ክፍቱን ቦታ እዚህ ጋር በሌሎች ነገሮች የተሸፈኑትን በዚሁ እንደዛ ፓፓያ ብቻ ሳይሆን በሙዝም በተለያዩ ነገሮች አረንጓዴ ለማድረግ ነው እኛ የወደፊት እቅዳችን። በቆሎ ማሽላውም ምርቱን ቢሰጥም ይሄ በቅርብ ጊዜ ውስጥ እኛንም ወደ እድገት ይቀይራል የሚል ግንዛቤ ይዘን ነው ይህንን መንግስት ባስቀመጠው መሰረት ሰርተን አይተን እንደሚጠቅም ተስፋ አድርገን ለዚህ ስራ የተመለስነው።
5 ሄክታር ነው ያዘው። ሙቱ በጣም ሰፊ ነው። 5 ሄክታር ነው። አሁን ቀጣዩ በጣም ተስፋ አለን። መጀመሪያ ላይ ምንም ይሄን ስንጀምር በጣም ሳሃ ነው። በጣም ተቸግረን ነው። አሁን ጥላ እንደ ጥላ አይነት አይደለም። እንጨት ራሱ እንደዛ አይደለም። ስንመጣ በጣም ደረቅ ደረቅ ናቸው። ከዛም ከሰራም በኋላ አሁን እንደው ሁሉም ቅጠላቸው ተመልሰው አሁን እኛንም መሬቱም ቀዘቀዘ። አሁን ለእኛም ጥሩ ሁኔታ መጣ። አሁን ደግሞ ተስፋችን በጣም ተስፋ አለን። ወደ ብዙ ነገር እንላለን ብለን እናስባለን። ክላስተሩ በጣም ይጠቅማል። አንድ ሰው እኮ የሚሰራው ምን ትርፍ የለውም። 10 ከሆነም ስራውም ይሄዳል። ደግሞ የተሻለ ውጤት የሚያመጣ። አሁን ደግሞ ይሄ ብዙ ለውጥ እናመጣለን። ከኛ አልፎ ወረዳን ደግፈን ወረዳ አልፎ ዞናችን ደርፎ ወደ አገር እናስገባለን ብለን ነው የምናስበው።
አንድ አርሶ አደር በ3 ዓመት 100 ማድረግ ነው። 100 ከሆነ የምግብ ዋስትናችን ይረጋገጣል የሚል በወረዳውና በክልሉ በዞኑ በፌዴራሉ የወጣ አቅጣጫ ስለሆነ በዛ መሰረት በወረዳችን በአሁኑ በዞኑ አማካይነት ይሄ ቦታ መጥቶ ያው ተመርጦ ቦታውንም ጭምር ሰርተን ያው ዛሬ ለዚህ ውጤት አበቃን። ከዚህም በፊት ምንም ፍራፍሬ ሙዝም ራሱ ብዙም የሌለበት ነው። ጓሮ ባዶ ነበረ። አሁን ጓሮ ሙዝ አለ፣ እንሰት አለ። ይሄ አሁን ገበያ አውጥተን እየሸጥን ነበር አሁን።
የፍራፍሬ ኮሪደር ብለን የጀመርነው ስራ እጅግ በጣም ውጤታማ ነው። Even ከተማውን እየመገበ ያለው አካባቢ ቢኖር ይሄ ዲቻ የሚባል ቀበሌ እንደሆነ በደንብ በዚህ ልክ ስራውን የጀመርንበት አግባብ ነው ያለው። አንደኛ ዓመት 30፣ በሁለተኛ ዓመት 40፣ በሶስተኛ ዓመት 30 እያልን ይህን ስራ አስፍተን እየሄድን ያለንበት አግባብ ነው የነበረው። አቮካዶ ሰባት ክላስተር አለ ወደ ስምንት ቀበሌዎች ላይ፣ ይሄን በስፋት እንሰራለን። በተለይ ወደ ቆላማው አካባቢ፣ ወደ ደጋው አካባቢ ደግሞ ፖም ላይ በትኩረት እየሰራን ያለንበት አግባብ አለ። ፓፓዬ ደግሞ በቅርብ ጊዜ የጀመርነው ተግባር ነው። በክላስተር እያመረትን እሱም ወደ ሰባት ቀበሌዎች አካባቢ እያሰፋን ያለንበት አግባብ ነው ያለውና ይሄ ለሌሎች አካባቢም ጭምር ተሞክሮ የሚሆን ስራ እየተሰራ ያለበት አግባብ አለ። አረንጓዴ አሻራ ስራችን ቀድሞ በነበረው አስተሳሰብ በተለይ በ agroforestry ደን ተኮር አካባቢ ላይ ነው ስናተኩር የነበረው። አሁን ቅርብ ጊዜ ወዲህ ግን ይሄ ቆይቶ ለምግብነት የሚውሉ የፍራፍሬ ችግኞችን በጣም ትኩረት አድርገናል። ምክንያቱም አካባቢን አረንጓዴ ያደርጋል፣ አካባቢን ያለማል። ቀጥሎ ደግሞ ለምግብነት ስለሚሆን እነዚህ ሙዝ ላይ፣ አቮካዶ ላይ፣ ፓፓያ ላይ፣ ቅድም ያልኩት ፖም ላይ በስፋት እየሄድን ያለንበት አግባብ ነው ያለው። ህዝብን በዘላቂነት የሚጠቅሙ ጉዳዮች ላይ በደንብ በትኩረት እየሰራን ያለንበት አግባብ አለ። እነዚህ የአረንጓዴ አሻራ ወይም የገጠር ኮሪደር የሚባሉ ነገሮች አሁንም በደንብ እሳቤው እየሰፋ በሁሉም አካባቢ ስራው በተጠናከረ ሁኔታ እየተሰራ ያለበት አግባብ ነው ያለውና ወደ ሁሉም አካባቢ የማስፋት ስራ እንደ ዞንም ስትራቴጂ ጎንን እየሰራ ነው ያለበት አግባብ አለ።